ሰዓት በመርሃቤቴ ምንድን ነው እየሆነ ያለው? በመርሃቤቴ ጦርነቱ ከመሩት የፋኖ አመራሮች ጋር አጭር ቆይታ አድርገናል። ከጥር 7 እስከ ጥር 11 2016 በኦነግ ኦህዴድ መከላከያ ኃይልና በፋኖች መካከል በሶስት አቅጣጫ በለሚ፣ በዘመሮና በሚዳ መራራ ጦርነት ተካሂዷል። ኦነግ ኦህዴድ 5 ዙ 23 የተደገፈ ሙሉ መካናይዝድ ጦር ይዞ ወደ መርሃቤቴ ቢገባም ከፍተኛ ኪሳራ ተጎናጽፏል። የፋኖ ኃይላትም የውጊያ ብቃታቸውንና የወታደራዊ ጥበባቸውን በተግባር አስመስክረዋል። በዚህ ጦርነት የኦነግ ኦህዴድ መከላከያ ኃይል እጅግ ከፍተኛ ኪሳራ ደርሶበታል። ሁለት ጀነራሎች ቆስለዋል። በርካታ አዛዦች ሙትና ቁስለኛ ሆነዋል። ለቁጥር የሚያታክት የኦነግ ኦህዴድ ሰራዊት ተደምስሷል። በዚህ የተነሳ የተደመሰሰበት ሰራዊት እስከ ዛሬ ጥር 14 ድረስ እየሰበሰበ በመቅበር ላይ ይገኛል። አንድ ዙ 23 ተደምስሷል። አንድ ኦራል ከሙሉ ሰራዊቱ ጋር ተደምስሷል። የመርሃቤቴ መልክዓ ምድርም የኦነግ ኦህዴድ ሰራዊት ተዋግቶታል። በዚህም አንድ ሲኖትራክ ከነ ሙሉ ሰራዊቱ ገደል ገብቷል። ከጥር 11 ጀምሮ እስከ አሁን ድረስ በአለም ከተማ የተቆረጠው የኦነግ ኦህዴድ ሰራዊት በአሁኑ ሰዓት የኦነግ ኦህዴድ ሰራዊት በአለም ከተማ ተቆርጧል። ፋኖች አሁንም 27ቱንም የመርሃቤቴ ወረዳዎች እያስተዳደሯቸው ይገኛሉ። ወደ አለም ከተማ ሲበር የገባውን የኦነግ ኦህዴድ ሰራዊትን ከበው መውጫ ቀዳዳ አሳጥተውታል። ፋኖዎቹ በአመራሮቻቸው በኩል እንዳብራሩት በአለም ከተማ የመሸገውን የኦነግ ኦህዴድ ኃይል በቀላሉ ሊደመስሱት ቢችሉም በአለም ከተማ ሕዝብ ላይ ምንም አይነት ጉዳት እንዳይደርስ ብለው የኦነግ ኦህዴድ ሰራዊት ቀለበት ውስጥ አስገብተው እየጠበቁት ነው። ተቆርጦ አለም ከተማ የገባው የኦነግ ኦህዴድ ጦር በአለም ከተማ ሕዝብ ላይ የተለመደውን የአረመኔ ባህሪውን ለማከናወን ሲሞክር የከተማው ነዋሪም ተመጣጣኝ የበቀል እርምጃ እየወሰዱበት ይገኛል። ኦነግ ኦህዴድ በከተማው የነጋዴዎች መጋዘን ይዘርፋል፣ በእሳት ያቃጥላል፣ ሱቆቹንና ክሊኒኮቹንም ያወድማል። ይህንን የተመለከተው የከተማው ነዋሪም የፋኖነት ስራውን እያከናወነ ይገኛል። በመርሃቤቴ የመከላከያ ሰራዊት ንጹሐንን መግደሉን የወረዳው ነዋሪዎች ተናግረዋል። በአማራ ክልል ሰሜን ሸዋ ዞን በመርሃቤቴ ወረዳ የተለያዩ አካባቢዎች ከጥር 14 2016 ጀምሮ የአገዛዙ ሰራዊት የፋኖ ደጋፊ ናቸው በሚል ቁጥራቸው በውል ያልታወቁ ንጹሐንን መግደሉን እና ነዋሪዎችን ቤት መዝረፉን የዓይን እማኞች ተናግረዋል። የመርሃቤቴ ወረዳ ነዋሪዎች እንዳሉት ከሆነ የአገዛዙ ሰራዊት የመርሃቤቴ ሕዝብ የፋኖ ደጋፊ ከመሆኑ በላይ ራሱ ፋኖ ሆኖ ተዋግቶናል በሚል ማህበረሰቡን እያንገላቱት መሆኑ ታውቋል። ወረዳው ለበርካታ ወራት የአማራ ፋኖ ስር ሲተዳደር ቆይቷል የሚሉት የአካባቢው ነዋሪዎች የመከላከያ ሰራዊት ማህበረሰብን እንደ ጠላት ቆጥሮ ህዝቡን እያንገላታ ነው ብለዋል። የመከላከያ ሰራዊት በህዝብ ላይ ግድያ መፈጸሙን ተከትሎ በርካታ የመርሃቤቴ ወረዳ ነዋሪ ወጣቶች ወደ ጫካ መግባታቸውን ነዋሪዎቹ ጠቁመዋል። የመከላከያ ሰራዊት ቤት ለቤት ፍተሻ ባደረገበት ወቅት የተለያዩ ቁሳቁሶች መዝረፉን አንድ የዓለም ከተማ ነዋሪ አብራርተዋል። የወረዳው ነዋሪዎች አክለው እንደገለጹት የአገዛዙ ሰራዊት ቤት ለቤት ፍተሻ በማድረግ የመረጃ ቴሌቪዥንን ይከታተላሉ የተባሉ ሰዎችን ማሰሩን እና ቴሌቪዥን ቻናል ማጥፋቱን አብራርተዋል። አገዛዙ ያላነሳውን የመከላከያ አስክሬን ሳይቀር አንስቶ የቀበረ የመርሃቤቴ ወረዳ ህዝብ እንደ ውጭ ጠላት መታየት የለበትም በማለት የወረዳው ነዋሪዎች አስተያየታቸውን ሰጥተዋል። ከዚህ ቀደም የሰብአዊ መብት ኮሚሽንና ሌሎች ተቋማት በመከላከያ ሰራዊቱ ግድያን ጨምሮ ሌሎች የበቀል እርምጃዎች ስለሚወሰድባቸው ንጹሐን ተደጋጋሚ ዘገባ መሰራታችን ይታወሳል። በመርሃቤቴ የኦህዴድ ኦነግ ሰራዊት አከርካሪው የሰበሩት አናብስት ፋኖች በመላው ሸዋ፣ ጎንደር፣ ጎጃም፣ ወሎ ለሚገኙ መላው የፋኖ ኃይላት ጥብቅ መልእክት አስተላልፈዋል። በዓለም ከተማ የገባው ኦነግ ኦህዴድን አንድም አናስተርፈውም፣ እናንተም በየአካባቢያችሁ እንደዚያው። ለመላው የአማራ ህዝብ እንዲሁም ለመላው የኢትዮጵያ ህዝብ አጭር መልእክት አስተላልፈዋል። በዚህ ወቅት የኢትዮጵያ መከላከያ ሰራዊት የሚባል የለም፣ ሀገሪቷን እያመሳትና እመራለሁ ብሎ እያተራመሳት የሚገኘው በአብይ አህመድ የሚመራው የኦህዴድ ኦነግ መከላከያ ኃይል ነው። ይህ ኃይል በርካታ ነገዶችንም እያፈናቀለ እየጨፈጨፈም ይገኛል። በመሆኑ በምንም መልኩ ቢሆን ከዚህ ኃይል ጋር መተባበር ወይም ይህንን ኃይል እንደ መንግስት መቁጠር ታላቅ ወንጀል መሆን ሁሉም ሊገነዘበው ይገባል። የወይን ውሃና አካባቢዋ ፋኖ የአብይ ሰራዊት ላይ የደፈጣ ጥቃት አድርሰውበታል። ከደብረ ማርቆስ ስብሰባ የሰነበቱ የቢቡኝ አመራሮችን ያጀበ በቢቸና ሞጣ መስመር ከአራጢ ተገንጥሎ ወደ ቢቡኝ ሲሄድ የነበረው የአብይ ሰራዊት ከሰዓት 11 ሰዓት ጀምሮ ወይን ውሃ አካባቢ አብያ ወንዝ አርብዕቱ እንስሳ በተባለ ቦታ በደረሰበት ደፈጣ የአብይ ሰራዊት ከባድ ጉዳት ደርሶበታል። በዚህም እጅግ በርካታ የአብይ ሰራዊት ስለተመታ የሞቱትን አርብዕቱ እንስሳ ኪሮስ ቤተክርስቲያን ሲቀብር በማደሩ የጁላ ሰራዊት ወይን ውሃን ሳይዝ አድሯል። ቴዎድሮስ ክፍለ ጦር በሶስት ታላላቅ ብርጌዶች ተመሰረተም። ቴዎድሮስ ክፍለ ጦር በጎንደር ክፍለ ሀገር ቀድሞ የተመሰረተ ቢሆንም የአመራር ድልድል አድርጎ አልጨረሰም ነበርም። አሁን ግን በሶስት ብርጌዶች የአመራር ድልድል አድርጎ ጨርሷል ሲል ክፍለ ጦሩ አሳውቋል። ቴዎድሮስ ክፍለ ጦር ብርጌዶችም አንደኛ በነበልባሉ ሻለቃ ግዛቸው የሚመራ ቋረኛ ብርጌድ፣ ሁለተኛ ሳምነው ብርጌድ በፋሲል ገበየው 7 ዓመት ሞቃዲሾ ሰላም አስከባሪ ሆኖ የሰራ የነበረም የሚመራ፣ ሶስተኛ ጋፋት ብርጌድ በሻለቃ ቻላቸው የሚመራ።
በመጨረሻም ይህ ክፍለ ጦር ለአማራ ህልውና፣ ለኢትዮጵያ አንድነት ሲሉ ለተዋደቁ፣ በአካልም ሆነ በመንፈስ መስዋዕትነት ለከፈሉ፣ ህይወታቸውን ለገበሩ እንዲሁም በቅርቡ መስዋዕትነትን ለከፈለው ጓዳችን ታደለ አምባቸው መታሰቢያ ይሁንልን ብለዋል።
ሚሊሻም ፖሊስም ሙሉ እንዳለ ዱቄት የሚያደርግ ነው። ከሚሊሻም ከፖሊስም ብሎ ስምንት ምናምን የተረፈ፣ ሌላው 86 ምናምን ሚሊሻና ፖሊስ ሙሉ ነው የጨረስነው እዛው ማለት ነው። ሚሊሻ ምናምን የሚባለውና ፖሊስ የሚባለው ስምንት ናቸው። ፖሊስና ሚሊሻም ብሎ የተረፉት ማለት ነው። 86 ምናምን ፖሊስና ሚሊሻ ሙሉ ነው ያለው ያለቀ። ሁለት ጦርነት ነው። በዛው ልሳት 14 መከላከያ ማርከናል። 26 እንቆፍ ጻረ ሁለት RPG ይሄ 80 እስከ 90 ዝም ነው መኪና ላይ የሚያቃጥል RPG አለ። ሁለት እሱ ማርከናል። ሁለት ብሬን ማርከናል። ክላሽ በቃ ከ86 በላይ በቃ ሙሉ ሰውጡን ምንሮት የነበረው ቀጥታ ነው የገባ ናቸው። ሙሉ ስንገባ ግን ያቆመንም የሚመክተን የሚቻል ኃይል የለም። 30 ደቂቃ ባልሞላ ውጊያ ሙሉ አጥረግርገን ሙሉ ማርከናቸው። ሙሉ የነበሩበትን አራት ምናምን ካምፕ ተቆጣጥረን ነው ሙሉ አስወጥተን የሰደድናቸው። ሙሉ የላውን በቁጥር ስር ያዝነው ያለ ከተማ አጥረግርገን ከሚሄድበት የሰደድነው በታትነን ማለት ነው። ግን እነሱ አሁን የሚሉት ይህን ያህል ኃይል አለ ብለን አንገምትም ነበር። እኛ የምንባለው ኃይሉ የለም፣ ተዳክሟል፣ ጨርሰነዋል፣ ምንም ነገር የለም ነበር እየተባለ የነበረው። እንደዚህ ሆኖ አላወቅም። እኔ አሉ እውነት መቤት ኢየሩስ እኔ በአሁኑ ሰዓት እንኳን አዲስ ይቅርና አዲስ ወጠን ባህር ዳር ራሱ በዚህ ሰዓት አሁን በዚህ ሰዓት ነው አዲስ ወጠን ባህር ዳር ሚሊሻና ፖሊስም ማለት ነው መከላከያው እንዳትጠጉኝ እዛው ሁኑ እያለ ወደ ኋላ ሲሄድ እኛ እንመታቸዋለን እያሉ እነሱ ይመታቸዋል። ወደፊት ሲመጡ እኛ የጨረስናቸው እና መከላከያው እንዳለ እነሱን እንዳትጠጉኝ እያለ እያባረራቸው ያለ ሚሊሻና ፖሊስ ማለት ነው። ስለዚህ ከእኛም አልሆኑ ከእነሱም አልሆኑ አሁን መሀል አጣሁ ነው ላይ ያለ ሴታማ ዝም ብሎ ያለ ጥይት እንኳን ሄዶ ነው ያሉ እርግጠኛ ማለት እርግጠኛ ማለት ነው። የሚገርመኝ እሱ ነው። ከኛ በዛን ሰዓት ያን ያህል ውጊያ ያን ያህል እየተካሄደ የገጠመው ያለ ሞት እንኳን የሞተብን የለም። አንድ ብቻ ቁስለኛ፣ ያም ቀላል ቁስለኛ እግር ብቻ ማለት ነው። የወረዳው ኃላፊ ሴት ነበረች ሙሉ እንዳለ አሁን እንኳን ከዚህ ሁለት ቀንና ትናንትና ዛሬም ራሱ አንድ ተቀብለናል። ወደ አራት ነው አምስት ሰው አሁን ራሱ ይሰጣል። አመራሮች ማለት ነው። አመራሮች ሙሉ የብአዴን ግዛቶች አመራሮች እዛው የሚሰሩት ሙሉ ይወስድ እኛ ከእናንተ ጋር መሆን አለብን እያሉ እየሰጡ ያሉት በአሁኑ ሰዓት። ወደ ባህር ዳር የሚወጡም ወደ ቤተሰብ የሚወጡም አንዳንድ አልፎ አልፎ አሉ። ወደ ቤት እቃቸውን ይዘው የሚወጡ አሉ። እነሱን በጥንቃቄ እየጠበቅን ነው ለመያዝ ማለት ነው።
አማራ ቋንቋውን፣ ፖለቲካውን፣ ማንነቱን መከልከል እንዳይችል ተደርጎ ተቀምሮ የነበረው የኢትዮጵያ ፖለቲካ ይላል መሐመድ ሀሰን። በአማራ ሕዝብ ላይ ከማንነቱ ጀምሮ እስከ እሴቱ፣ ባህሉ፣ ቋንቋውና ራሱን የማዳን የህልውና ትግል እሳቤ ሁሉ በብሔር ፌዴራሊዝሙ ፈቃደኝነት አጠቃላይ ሁለመናው ላይ የማጥፋት ዘመቻ ተፈጽሟል። አንደኛ፣ የማንነት ግድያ ዘመቻ። የኢትዮጵያ የፖለቲካ ትግል ለረጅም ዘመን ከነበረበት ከንጉሱ አገዛዝ ወደ ማክተሚያው ሲቃረብ ፖለቲካው የተቀየሰው በአማራ ሕዝብ ላይ ነው። ያኔ የጨቋኝና የተጨቋኝ ትርክቱ ወደፊት ሲመጣ የአማራ ሕዝብ እንደ ሌሎች ሕዝቦች የነበረበትን የመደብ ትግል እንዳይፈታ እንኳን በጨቋኝነት በተበየነበት ሸውራራ ብይን አውዱን እንዲስት ተደርጎ ነበር። የአማራ ሕዝብ እንደ ሌላው ሕዝብ በግብርና የሚተዳደር ነበር። ሌላው አካባቢ እንደነበረው የጉልበት፣ የሲሶና የሎሌ ስርዓት ገበሬው ጉልበቱን ሲበዘበዝ ነበር። ያን እውነታ ባገለለ መልኩ ጨቋኝ ተደርጎ ሲሳል በገበሬነቱ የነበረበትን ችግሮች በመካድ በሌላ መልክ እንዲታይ ተደረገ። ከሶሻሊዝም መውደቅ በኋላ ይህ የሞተ ጉዳይ ቢሆንም ከዚያ ትርክት የተቀዳው ሰንኮፍ ግን አሁንም አልሻረም። ያኔ የትግሉ መስራቾች የአማራ ገዢ መደብ ሲሉ ማን ላይ ብይን እየሰጡ እንደነበር ምንም አይነት ብዥታ አልነበረባቸውም። ይህ ፍረጃ ግን ያጃጃለው የእኛውን ወገን መሀል ሰፋሪ ትውልድ ነበር። ምክንያቱም የጨቋኝና ተጨቋኝ ትርክት ከመጣ ጀምሮ የተገደለው ሰው ቢመረመር ሁሉም የአማራ ገበሬና ወዛደር ነው። ምክንያቱም የጨቋኙ መደብ እንደተባለው ማን ነበር ቢባል አማራ ብቻ ሳይሆን ኦሮሞውም፣ ትግሬውም፣ ጉራጌውም፣ አማራውም ሌላውም ነበረበት እና ግድያው ለምን የአማራ ገበሬና ለፍቶ አደር ላይ ብቻ ይፈጸማል ቢባል መልሱ ያለው የጨቋኝ ገዢ መደብ ነበር ብለው ብይን የሰጡት ሊቆች ጋር ነው ያለው። መልሱን እናውቀዋለን። የአማራ ሕዝብን ማንነት ከኢትዮጵያ ፖለቲካ ገድሎ ማስወጣት ነበር ዓላማው።